አይ መግማት መግማማት፣ አይ መግማት መግማማት አሉ እማማ ዝናሽ። ዛሬ ደግሞ ጭራሽ ማለት ነው ሳመኝ ብላ መጣች። እቺ ነውረኛ የመንገድ ላይ ሴት ማለት ነው። ቤተሰብ በጣም ይቅርታ አድርጉልኝ። ዛሬ ማለት ነው የልቤን እንደፈለግኩ አድርጌ ነው የምናገረው። ዛሬ maybe የኔ ማርግሬስን በማትጠብቁት ሁኔታ ልትናገር ትችላለች። ፈጣሪ ልሳኔን ይጠብቅልኝ። አዎ ግን ይኸውላችሁ በጣም ጦዣለሁ በንዴት ማለት ነው። ሰላም ቤተሰብዬ፣ ሰላማችሁ ብዝት ትርፍ ይበልልኝ። ይኸውላችሁ ሚዲያ ማለት ነው ጥሩ ጥሩ ነገሮችን ለህዝብ እያቀረቡ ሰዎችን ካልሆነ መንገድ መመለስ፣ ካልሆነ ነገር ወደ ጥሩ ነገር መምራት ነው እንጂ ሚዲያ ላይ እየተግማሙ ማለት ነው ህዝብን ወዳልሆነ መንገድ መክተት አይደለም። ህዝብን ወዳልሆነ ህይወት መምራት አይደለም። ወጣቱን ትውልድ ማበላሸት አይደለም። አብርሃም ማለት ነው ከልክ አልፈሃል ማለት ነው። አንተ ለጤና ያርግልክ፣ ለጤና ያርግልክ። በዚህ ልክ ማለት ነው ሚዲያው ላይ እንደፈለክ ህዝብ ላይ እንድትፈነጭ ወጣቱን እንድትበርዝ ማንም ማንም አይፈቅድልህም። ከዚህ በኋላ ስርዓትን ብትይዝ ይሻልካል ማለት ነው። ያው የምትሰሩት ነገር የዶላር ጉዳይ ቢሆንም ማለት ነው በዚህ ልክ ህዝብ ላይ እንድትቀዝኑ የፈቀደላችሁ የለም። ተግማማችሁብን፣ ቀዘናችሁብን ከሚገባው በላይ ማለት ነው። እንዴ ይሄን ያክል ምንድን ነው እንደዚህ ፊት መስጠት ለወራዳን ለተልከሰከሰ ስራ? ሰው እኮ ለበጎ ስራ ነው መስዋዕትነት የሚከፍለው። ሰው እኮ ለመልካም ስራ ነው ሚዲያ ላይ የሚጋደለው። እንደናንተ አይነት ትውልድ አጥፊ ማለት ነው። ትውልድ አጥፊ ወጣቱን እየበረዛችሁ ነው። ስለዚህ ታቆማለህ፣ ከዚህ በኋላ አብርሽ ታቆማለህ ማለት ሩታ ፈርዶብሻል፣ ፈርዶብሻል። ይሄ ባልም ምንም መሆን የማይችል ወንድ ነው። ተንከሲስ ስራ ነው ዛሬ እየሰሩ ያሉት ማለት ነው። እሺ ባክሽ አቶ ሄርሜላ፣ አንቺ ሲጀመር ሆቴልሽ ላይ የለመድሽውን ተግባር ነው ሚዲያ ላይ ይዘሽ የመጣሽው ማለት ነው። ሆቴልሽ ላይ እዛ የለመድሽው መስተንግዶሽ ላይ እዛው ጨርሽ። እሺ ትውልዱን አትበርዥብን። ስርዓትሽን ያዢ። የፈለገ ነገር ይሄ ስራ የሚሆን አይሁን ቤተሰብ በዚህ ጉዳይ ላይ ማለት ነው እንደ ቀልድ እያዋዙ ወዳልሆነ ነገር ህዝቡን እየከተቱ ነው። ህዝቡን ያልሆነ ነገር ላይ እየከተቱ ነው። እነዚህ ቀሽም የማይረቡ በትምህርት ደረጃ ደህና የትምህርት ደረጃ የላቸው መጡ ዩቲዩብ ላይ ሰፈሩ። አሁን ማለት ነው ህዝቡ ሆይ እያለ ሲቀበላቸው ህዝብ እያጠፉ ነው። ስርዓታችሁን ያዙ ከዚህ በኋላ ስርዓታችሁን ያዙ። እኛ የምናስበው ለኛ አይደለም። እኛማ በደንብ ነው ነቅተን የምናውቀው የምታደርጓትን እያንዳንዷን ድርጊት ማለት ነው። ተግማሙ እዛ ሂዱና ሆቴላችሁ ውስጥ ማለት ነው። ህዝቡን አትፐርዙብን፣ ወጣቱን አትፐርዙብን። እሺ አትፈውዙብን። ራሳችሁ እዛ ተግማሙ። እዛው መግማማት ትችላላችሁ። በዚህ ልክ እንደዚህ አይነት ቪዲዮ እየተሰራ ሚዲያ ላይ የሚለቀቅበት አንዳች ምክንያት የለም። ህዝቡ ዝም ብሎ እያፌዘ እየሳቀ ስለሚቀበላችሁ ነው መሰላችሁ እንዴ? እንዴ አላበዛችሁትም እንዴ? ስርዓተ ቢሶች ማለት ነው። ስርዓተ ቢሶች ጭራሽ ሳሜን ተሳሳ ምናምን ቅብር ጥሶ እዛው እንደፈለግክ አቶ አብርሃም። በነገራችን ላይ ቤተሰብ ማለት ነው idea ውን ያመጣው እሱ ነው። ከከተማ ወጣ ብዬ መዝናናት ፈልጋለሁ አይደል ያለው። ሰው በእንደዚህ አይነት ጭንቀት ውስጥ stress ውስጥ ሲገባ ለአንዴም እንኳን ማለት ነው ለህዝብ ጥሩ ነገር ማስተማር መቻል አለበት። እስቲ ወጣ ልበልና ወደ አንዳንድ ገዳማት ልሂድ፣ እስቲ ከፈጣሪ ጋር ልታረቅ፣ እስቲ የተጣመመው ትዳሬን በዚህ መልኩ ላቃና ይላል እንጂ ወጣ ብዬ ሆቴል ይዤ ልዳር አይልም። ባለጌ ነውራም ባለጌ ነክ። በነገራችን ላይ አንተ ራስክ ማለት ነው ሆን ብለህ ልጅቷ በዚህ በከፈትክ ቦይ እንድትፈስል ፈልገህ ያመጣው idea ነው። ግልጽ ነው ይሄ። እኛ ወልክ ህፃን ልጅ አይደለንም። እሺ እዚህ ሚዲያ ላይ እያንዳንዷን ነገር በደንብ አጢነን ነው የምናዳምጠውና በዚህ ልክ ወጣቱ ላይ አታበላሹት፣ ወጣቱን አትፈውዙት። እራሳችሁ መጥፋት ትችላላችሁ። ቀጣይ ትውልድ እንደናንተ አይነቱን የተረገመ ስርዓት ያጣ ነገር እየተመለከተ ወጣቱ እንዲፈወዝብን አንፈልግም። እኛ እኛ ነን። እኛ የምናደርገውን እናውቃለን። ምንም ማድረግ የማያውቁ የተሰራው ነገር ሁሉ እውነት የሚመስላቸው በሌሎች ስራ መንገዳቸውን የሚከተሉ ስህተት መንገድ የሚከተሉ ብዙ ወጣቶች አሉ። እነሱን አፈውዙብን። እራሳችሁ እዛው ተግማሙ ማለት ነው። ስርዓተ ቢሶች ሚዲያ ላይ ምን እንደሚለቀቅ ማወቅ አለባችሁ ሲጀመር። አንቺም ማለት ነው እዛ ሆቴልሽ የለመድሽበት ተረፈ ሆቴል ቤት ነው የመጣሽው አይደለ? እዛ ተግማሚ ማለት ነው። ሚዲያ ላይ መተሽ ማህበረሰቡን አታግማሚብን፣ ማህበረሰቡን አትፈውዥብን። ገባሽ አይደለ? ዝም ስንል ማለት ነው መናገር የማንችል እንዳይመስላችሁ። ዝም ስንል ማለት ነው ፍራቻ እንዳይመስላችሁ። ገባችሁ አይደለ? ስለዚህ ማለት ነው ጥቂቶች እኛ ዝም አንላችሁም፣ ስርዓታችሁን መንገዳችሁን እስክትከተሉ ድረስ። ሚዲያ የተፈቀደው ዝም ብሎ ለመግማሚ አይደለም። ሚዲያ የተፈቀደው በአግባቡ የምንሰራቸውን ነገሮች ለህዝብ እንድናሰራጭ፣ በአግባቡ የምናደርጋቸውን ነገሮች ለህዝብ እንድናስተምርበት እንጂ እንደዚህ የተግማማ ወጣቱን የሚያነውር ተግባር እንድትሰሩበት አይደለም። ስርዓታችሁን ብትይዙ ይሻላችኋል ከዚህ በኋላ ማለት ነው።
ከዚህ በኋላ ታግሰን ታግሰን መጨረሻ ላይ ጥፋት የሚሆነው ለእናንተ ነው። ዝም ብሎ አድፍጦ ዝም ያለ ሰው የሆነ ሰዓት ላይ ሲነሳ ከባድ ነው። ይሄ ሁሉ ዝም ያላችሁ ማህበረሰብ የሆነ ሰዓት ሲነሳ ከባድ ነው የሚሆነው ለእናንተ። ገባችሁ አይደለ? ስርዓተ ቢሶች ነውራሞች ናችሁ። ነውራችሁን በጓዳችሁ እንደመሸፈን ሚዲያ ላይ ወጥታችሁ ማህበረሰቡን ትፈውዛላችሁ። ስርዓተ ቢሶች። ከዚህ በኋላ ማንም ዝም አይላችሁም ስርዓታችሁን እስካልያዛችሁ። በነገራችን ላይ ማለት ነው አቶ አብርሃም ሩታ ለአንተ የምትገባ ሚስት አይደለችም። ስለ እውነት ማለት ነው። በጣም በጣም በተሳሳተ የትዳር መንገድ ውስጥ ገብታ ህይወቷን ያበላሸች የዘመናችን ምስኪን ሴት ማለት ሩታ ናት። አዎ በቃ ዛሬ በቃህን ማለት ነው። ዛሬ በቅተህናል። ከዚህ በላይ አንተን ምንም እሽሩሩ የምንልበት ተው እያልን የምንመክርበት አንዳች ነገር የለም። ወጣቶቹን ከማበላሸት አንሶ ማለት ነው ከመፈወዝ ካንሰክ አሁን ደግሞ ጭራሹኑ ዝም ስትባል ሌላም ማማረክ እንደዚህ 10 ጊዜ ምራቅህ አፍክ ስር እስከሚደርስ እየተሽለጠለጥክ ልጅቷ አፍ ስር ማለት ነው። ዝሙት በሚዲያ ላይ ደባሪዎች ናቸው። የመጨረሻ ነውራሞች። ሩታን በማታውቅበት የጾም ወራት ውስጥ ወስደ ዱባይ ሰው በሰሞነ ሕማማት ጸሎት ላይ በነበረበት ሰዓት ላይ አንተ ዱባይ ወስደ ልጅቷን ሰርግ ብለ የልጅቷን ህይወት አበላሸክ። ያ ሳያንስ ደግሞ አሁን ደግሞ still ማለት ነው ሰው እኮ ሲጨነቅ፣ ሰው እኮ የሆነ ረብሻ ውስጥ ህይወቱ ሲገባ እስቲ ወደ ገዳም ልሂድ ይላል፣ እስቲ ጸሎት ላርግ ይላል። የእኛንም ጾም አበላሻችሁብን። ሲጀመር እኛንም ከቁጥጥር ውጭ ነው ያደረጋችሁን። ሰው ወደ ገዳም ልሂድ፣ ጸሎት ላድርግ፣ እስቲ ከፈጣሪ ልታረቅ፣ ምንድነው ችግሬ ይላል። አንተ ሆቴል፣ አንተ መዳራትን በሚዲያ ላይ ታሳያለህ። ስርዓትህን ያዝ። ሚዲያ ላይ የምትለቀው ነገር እያንዳንዳችንን ነገር ይመለከታል። ከዚህ በኋላ ሁሉም ነገር ስርዓቱን ህጉን ሲጥስ ማለት ነው ዝም አንልም። ስርዓትህን ያዝ አቶ አብርሃም። አንተ ምንም አይደለህም። አይተሃል አይደለ? አይተሃል። ቲጂ አገልግል አሁን ያለችበትን ሁኔታ ከፍ እንዳለ ሁሉ ሰው ዝቅ የሚልበት ሰዓት አለ። ስርዓትህን ያዝ። እንደዚህ የምትወጣጠርበት ቆዳ ነገ ይተነፍሳል። ህዝብ ነው እየለቀቃችሁ ያላችሁት ቪዲዮ ብዙ ሺህ ህዝብ የሚያየው ቪዲዮ እስከሆነ ድረስ ይመለከተናል። ስርዓት የተመለከተ ስርዓቱን የጠበቀ ነገር ማድረግ መብታችሁ ነው። ነገር ግን ህዝብን የሚበክል ማህበረሰቡን በተለይ ደግሞ fire age ኦች ላይ ያሉ ወጣቶችን የሚያበላሽ ነገር ሚዲያ ላይ አትልቀቁ። ቀጣይ century ጥሩ የሆነ ትውልድ ሊገነባ ይገባል። አሁን ያለው አዲሱ century መበላሸት የለበትም በእናንተ dull mind ማለት ነው እንዴ። ጭራሽ እንደዚህ ወጣ ያለ ነገር እየለቀቃችሁ ዝም ስንላችሁ 2 ዓመት መታገስ ቀላል አይደለም። 2 ዓመት ሙሉ ትመከራላችሁ እያልን ብዙ ነገሮች አድርገናል። የምትሰሙ አይደላችሁም እናንተ። አቅጣጫችሁን መጀመሪያ ሰው እኮ አንድ ነገር ሲሰራ ማለት ነው የራሱ የሆነ አለው ማማካሪ የሚባል ነገር አለ። ይሄ ሁሉ ነገር ካሜራማን፣ ይሄ ሁሉ የእናንተ ከግራ ከቀኝ የሚያነጅብ ሁላ እንዴት ነው ትንሽ እንኳን hint የማይሰጣችሁ? የምትሰሩት ነገር ጥሩ አይደለም፣ ነገ ያስወቅሳችኋል የሚላችሁ እንዴት አንዳች ሰው ይጠፋል? ስርዓተ ቢሶች ስርዓታችሁን ያዙ። ከዚህ በኋላ ይኸውልህ አንተ ሆን ብለክ ነው ዛሬም እቺን idea ያመጣከው። ምንም ከ audience የሚደበቅ ነገር አይደለም። ምንም አንዳች የሚደበቅ ነገር አይደለም። ሆን ብለህ ነው ይሄንን የውጪ ወይም ደግሞ ወደ ሌሎች ክልሎች ሄዴ ሆቴል ልዝናና እያልክ ያመጣኸው ሀሳብ ሆን ብለህ እቺን ልጅ በዛ መንገድ ነይ እያልካት ነው። ለሚስት ክብር የለ፣ ለትዳር ክብር የለ። ከዛ አልፈህ እኮ ማለት ነው አንተ ወጣቱን እየበከልክ ነው። በዛ ማለት ማርም ሲበዛ ይመራል። ወንድማችን አብርሃም ታግሰንካል፣ ታግሰንካል። ከዚህ በላይ እንኳን ይበቃል ማለት ነው። ስርዓትህን ያዝ። ዝሙትም ሲያምርህ እዛ ሄደህ ተግማማ። ማህበረሰቡን አታበላሽብን። በቃ ጉዳይክ ነው ይሄ። ይኸውልህ መብቴ ነው ብለህ የምትለቃቸው ነገሮች ደግሞ ኦዲየንስን ወይም ደግሞ ማህበረሰቡን ያማከለ መሆን ያለበት። ነገ ይሄ ነገር ባደርግና ሚዲያ ላይ ባወጣ ምን ያክል ሰዎች ላይ ተጽዕኖ ያደርሳል ብለህ ማሰብ አለብህ። እንደ ልብክ ሚዲያ በእጅክ ስለሆነ እንደ ልብክ ምንም ነገር ማድረግ መብት የለህም። በጣም ነው የምታስነውሩት፣ በጣም ነው የምታስደብሩት። ምንም አንዳች ነገር ከእናንተ ጠብ የሚል ጥሩ ፍሬ የለም። በእውነት ስለ እውነት ዛሬ የረገምኩት አንድ ነገር አለ በራሴ ማለት ነው። እኔ በዚህ ልክ በእናንተ በምትለቁት ቪዲዮ ላይ በዚህ ልክ በእናንተ ጉዳይ ላይ ይሄ ሁሉ 2 ዓመታት ሀሳብ እየሰጠው መምጣት የቆጨኝ ማለት ነው። የማትመጣጠኑ ሰዎች፣ አንዳንድ የማንመጥናችሁ ሰዎች በእናንተ ህይወት ውስጥ ጠልቀን ገብተናል። የማንመጥናችሁ ተመልከቱ። ፍሬ ቦረና የዘመናችን ምርጥ commentator፣ የዘመናችን ምርጥ ሀሳቦች ሰጪ፣ የእሱ ሀሳብ ብዙ ወጣቶችን የሚገነባ ምርጥ ልጅ በእናንተ ቪዲዮ ሀሳብ ሲሰጥ እኔ አሁን ነው የተሰማኝ አይምሮዬ። ምን አይነት ደረጃ መድረስ ያለበት ልጅ፣ ምን አይነት ሀሳቦችን ይዞ የሚመጣ ለብዙ ወጣቶች መንገድ የመሆን እንደ ስሙ ፍሬ የሆነ ልጅ ነበረ። በእናንተ ቪዲዮ ሀሳብ እየሰጠ ግን አብሯቸው መቃጠል የሌለበት ልጅ ነበረ። ምን ያደርጋል፣ አንዳንድ ጊዜ መሄድ በሌለብን መንገድ እየሄድን መገኘት የሌለብን ቦታ እየተገኘን ራሳችንን ዝቅ እናደርጋለን ማለት ነው። እንደናንተ አይነቱ የ23 የ24 ዓመት ወጣት ፍንዳታ እንደዚህ አይነት አስቀያሚ ቪዲዮ እየለቀቀ ህብረተሰቡን ሲፈውዝ ዝም አንልም። ስርዓታችሁን ያዙ። ከዚህ በኋላ አዳሜ ስርዓታችሁን ያዙ ማለት ነው። የምትለቁትን ቪዲዮ እያንዳንዳችሁ አላችሁ ቪዲዮአችሁን የሚጭን የየራሳችሁ ሰው አለ። እንዴት ነው ያንን ነገር የማያጤ ነው? ይሄ ነገር ቢለቀቅ ሚዲያው ላይ ምን አይነት ተጽዕኖ ይፈጥራል የማይል እንደፈለገ እናንተን ፊት ለፊት ደቅኖ እንደዚህ አይነት አሳፋሪ ቪዲዮ እየለቀቀ ህዝቡን የሚፈውስ ሰው አጠገባችሁ ካለ ሲጀመር እናንተ ጠቅላላዎቹ አንዳችሁም የምትረቡ የላችሁም እዛ ውስጥ ማለት ነው። በጣም ያሳዝናል። እኔ የምታሳዝነኝ ያቺ smart mind ያላት አንድ ወቅት ላይ የኮሌጅ ትምህርቷን በስርዓቱ ጠንቅቃ እየተማረች የነበረች ምስኪን ወጣት ሩታ ነች የምታሳዝነኝ። የት መድረስ የነበረባትን ልጅ ነው በአጭር ያስቀራሃት ማለት ነው። ባንተ የተነሳ፣ ባንተ አስነዋሪ ድርጊቶች የተነሳ ጠቅላላ ህይወት ሁሉ ከሴት ጋር የተሳሰረ ምንም ጥሩ ነገር እኮ ሰው እኮ እንዴ ትንሽ ነገር እንኳን ለህዝብ የሚያስተምር ነገር የለውም። አንተ እኮ የዛሬ ዶላርን አይደለም ማየት ያለብህ። እዚህ ላይ ሚዲያው ላይ የተሰራ ያለው ነገር ሌሎች እንደሚያጠፋ እንዴት ነው የማታስበው አንተ? አንተ ሲጀመር አጀማመርህም እያረክ ያለኸውም ነገር ሁሉ ጥሩ አልነበረም ከበፊትም። እኛ ነን ያጠፋ ነው። ሆይ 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 የሆነች ጥሩ ነገር ስትኖር ሆይ ይባላል። ከዛ አንተ ራስን ላይ ሰቀልክ ማለት ነው። በዚህ ልክማ ሚዲያውን እንድታግማሙት አንፈቅድላችሁ። ሚዲያው የህዝብ እስከሆነ ድረስ የማይረቡ ነገሮች ህዝብን የሚያንቋሽሽ ሚዲያው ላይ ደግሞ ወጣቶችን የሚፈውዝ ነገር ሲመጣ ዝም አንልም። ጥፉ እናንተ አንዳችሁን ጠፍታችኋል። ብትመከሩ የሚገባችሁ ስላልሆናችሁ ህዝብ እያጠፋችሁ ነው። ይሄ አዲሱ ትውልድ በእናንተ ጭምልቅልቅ ቪዲዮ እንዲጨማለቅ አንፈቅድም። አለቀ። ይሄ ነው እኔ አላማ፣ ይሄ ነው። የራሳችሁ ጉዳይ። እናንተ ከፈለጋችሁ ሆቴል፣ ከፈለጋችሁ ጫካ፣ የፈለጋችሁ ገደል መግባት ትችላላችሁ። እናንተ አንዳችሁን አንደኛችሁን የጠፋችሁ ናችሁ ሲጀመር። ከዚህ በኋላ ሩታ እውነቴን ነው እኔ ከዚህ ልጅ ጋራ ብትቀጥል ምንም አይፈይዳትም። እውነቱን ስናገር ዛሬ እውነቱን ልናገር ማለት ነው፣ አይፈይዳትም። እንዲህ አይነት በስውር ዓላማውን የሚያሳካ ወንድ እንደ አብርሃም አይቻላቅም። በስውር ትላንትና በህይወቴ ውስጥ እንዳትመለሽ ያላትን ልጅ ዛሬ ወደ ሆነ ቦታ ሄጄ ልዝናና አስቤ እያለ እሷን ወደዛ ነገር እንድትመጣ እየገፋፋ ይኸው እንዳይሰማችሁት ነው አይደለ? በቃ እኔ እሱ የሄደበት ድረስ ጥግ ድረስ ሄዳለሁ አለች። በሰው ትዳር በሰው ህይወት ውስጥ ገብታ ባለጌ ስዳደግ ማለት ነው። የሰውን ትዳር የሚያበላሽ በሰው ትዳር ውስጥ የሚገባ ሶስተኛ ሰው ለዛውም ማለት ነው በሚደብር mood እኮ ነው የመጣችው። እንዲህ አይነት ሴት ናት ሚዲያ ላይ የምትበረታታ። አብዳችኋል። እንዲህ አይነት ነገር የምታጫፍሩ ሰዎች ጤነኛ አይደላችሁም። ትዳር ክቡር ነው። ሰው ሲጣላ ባልና ሚስት ያስታርቃል እንጂ መሀል ገብቶ አያጣላም። ሶስተኛ ሴት መታ ሌላ አይነት የዝሙት መንፈስ አታበረታታም። ገባችሁ? ስርዓተ ቢሶች፣ ስርዓተ ቢሶች ናችሁ። ሄርሜላን ብትሆን አብርሃም ማለት ነው። ወደ ልቦናችሁ መቼ እንደምትመለሱ ፈጣሪ ይወቀው። እንደዚህ አይነት ጨምላቃ ትውልድ በዚህ እድሜ በዚህ ዘመን እኔ በማየቴ በጣም ነው የማዝነው። በእውነት ቤተሰብ አስተውሉ። እያንዳንዳችሁ የምታረጉት ነገር ዋጋ ያስከፍላችኋል። ቸር ቆዩልኝ ቤተሰብ።